አይ ዲቦራ፣ ቁምሽ ነው ያለው እንጂ ከታችም አልቀሻል። አይኔ ሲያበራ ሰው መስለሻቸው ይከተሉሻል። ጠላታችሁ እንደዚህ ይበል።
ምን ነው፣ ምን ነው በመቤቴ፣ ምን ነው ዲቦራ፣ ምን ነው አፈርቢ፣ ዱባይ ነው ያለሽው። ሰርታችሁ አትበሉ፣ ሰርታችሁ አትበሉ፣ መርዝ ያስበላችሁ በእውነት።
የእኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ
ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው። እግዚአብሔር አይወድም። እኔ ለእኔ መጀመሪያ ልጄ ናት።
ለእሷ ብዬ እኮ ነው የቆምኩት። ሚላ እንዴት የእሷን ፎቶ ትፖስታለህ? ራቆቷን ብዬ እኮ ነው የቆምኩላት። እንዴ ሄዳ ሰው ቤት ሮማን ፎቴን ታንሳ ትላለች እንዴ?
አንቺ ትልቅ ሴትዮ ነሽ፣ በጣም ትልቅ ሴትዮ ነሽ። በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ።
አሁን sense ይሰጣል። አየህ፣ አሁን በደንብ በደንብ sense ይሰጣል። ለምንድን ነው አንዲት ሴት ልጅ ቁጭ ብላ chapstick ስለተቀባች ብቻ live ላይ gift የሚሰጣት የሚለው የ3 ዓመት የ4 ዓመት ጥያቄ አሁን አሁን ትርጉም አግኝቷል።
ትውልድ ለመመረዝ ነው የመጡት። ልገነባ ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
በዚህ ልክ ምላሶቻችሁ የሴት እህቶቻችንና የእናቶቻችንን ክብር ዝቅ ማድረጉ ይበቃል።
ሰላም ሰላም፣ ጤና ይስጥልን ውድ የወይንዶ ተከታታዮች እንደምን ከርማችኋል? እንግዲህ ዛሬም እንደተለመደው የሳምንቱ ምርጥ ምርጥ የምንላቸውና ለየት ለየት ያሉ ቲክቶክ ላይ የታዩ ጉዳዮችን ይዘን መጥተናል። እንግዲህ በእናንተም በኩል subscribe እና like እንዳይረሳ፣ በመጨረሻም ደግሞ comment ኣችሁን እንጠብቃለን። እንግዲህ በተረፈ ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
ቪዲዮን ነው የምናገኘው እንዴ? የዲቦራ እንትን ላይ ቴሌግራም ላይ አለላችሁ። የዲቦራ ወይ ስታጫውተው በ cucumber ኬት አወቅኩ እኔ cucumber እንደሚያደርጉ ያወቅኩት እሱን አይቼ እኮ ነው። እንዲህ ብሎላችኋል። በስመ አይ ዲቦራ፣ ቁምሽ ነው ያለው እንጂ ከታችም አልቀሻል። አይኔ ሲያበራ ሰው መስለሻቸው ይከተሉሻል። ጠላታችሁ እንደዚህ ይበል። የለችም ደብድባ ደብድባ እንትን እንኳን ባግዳድ እንዲህ አልተደበደበም። የለም ጠላቴ ለብር ብሎ እንደ እንትን ይደብደብ። ባግዳድ መች ተደበደበ? ባግዳድ ገና አልተነካም። በሱ አስተያየት ጠላታችሁ እንደ ባግዳድ እንዲደብደብ። አይ አይ ሚላ ስንቱን አስደበደብከው። ባግዳድ ራሱ ድሮን እንኳን እንደዚህ አልተለቀቀም። ያንተ ብር ደግሞ ከፋ። ስንቱን ከቲክቶክ ለቆ ወጣ።
መሰላችሁ? ወይ ወይ ምን ነው፣ ምን ነው በመቤቴ፣ ምን ነው ዲቦራ፣ ምን ነው አፈርቢ፣ ዱባይ ነው ያለሽው። ሰርታችሁ አትበሉ፣ ሰርታችሁ አትበሉ፣ መርዝ ያስበላችሁ በእውነት። ወላ ኢትዮጵያ ያላችሁ እኔ አሁን ያሳዘኑኝ እኚህ ከሀገር ውጭ ያሉትን አይደለም፣ ከኢትዮጵያ ውስጥ ያሉትን ያሳዘኑኝ ህፃናት ልጆች ናቸው በእውነት ገና በ17 እድሜ ያሉ ናቸው። በጣም አዝናለሁ። ኧረ ተያት በእናትሽ ተያት ትላለች። እንከፍ ቆሻሻ ምኗን ልተዋት? እግዚአብሔር እኮ ነውር ባይሆንማ ሰው በሩን ዘግቶ ሴክስ ለምንድን ነው የሚያደርገው? ነውር ስለሆነ እኮ ነው። ሶስተኛ ሰው ማየት ስለሌለበት እኮ ነው። ያለብዛና በአደባባይ እኮ እንደ እንስሳ መገናኘት ትችያለሽ። ነውር እኛ ባህል እኮ
ለእሷ ብዬ ነው የተጣላሁት። አላቃት። አንድ ቀን ነው ከቡጣ ጋር ያወራኋት። አንድ ቀን ነው እንትን ያልኳት። ለእሷ ብዬ እኮ ነው የቆምኩት። ሚላ እንዴት የእሷን ፎቶ ትፖስታለህ? ራቆቷን ብዬ እኮ ነው የቆምኩላት። እንዴ ሄዳ ሰው ቤት ሮማን ፎቴን ታንሳ ትላለች እንዴ? ስልኬ እኮ አላት። ደውላ ሮምዬን ብትለኝ እኮ አረግላታለሁ። ማን ስለሆነች ነው ይሉን ስሙልኝ ገብታ ፎቶግራፌን ታንሳ የምትለው? የሎሲ አንሳሽና ሀቅ ካለሽ ነይ ግቢያ። እንዴ ስነ ስርዓት ለምን አይኖራችሁም? አሁን ገና መስመር ለቀቅሽ።
እንደዚህ አይነትም ነገር አለ። አየሽ እናንተ ከሚላ ጋር የተፈጠረው ነገር maybe fix ታርግ ይሆናል እኮ ሮሚ።
ምልሽ እኔ አላቃት ምን አልላት ፎቶዋን አላቃት ማን እንደሆነ ስለማታቅ ልጅ ፎቶግራፍ ለቀቀ።
አንዴ እንኳን ያበላሽ ሰው እኮ ሮምዬ አይረሳም። ከሚላ ጋር የሚሆነው ነገር ፈጣሪ ነው የሚያውቀው።
እንዴ ነኝና ሮማን እኔ ፍቅር እንጂ የሚያዘኝ ሚላ ይሄ ሁሉ gift ያወረደው ሚላ ለእሱ አልተመለስኩለትም። ነግቢ የምታወሪው ካለሽ ፎቶግራፊ ይነሳልኝ ብለሽ ኡኡ የምትይው ነግቢ።
ያ ነገር የታየው ለአንቺ ብቻ ነው። ለአንቺ ብቻ ተለይቶ አንቺ ብቻ link ኡ ስትገቢ አንቺ ብቻ አየሽው። አንቺ ብቻ ሙሉ የቲክቶክ ህዝብ famous የምትያቸው ጠቅላላ እነ ቤታየውን ገብተው link ውስጥ ገብተው አይተዋል። ለአንቺ ብቻ ነው link ውስጥ የሚያሳይሽ።
ቲሸርት ለብሰሽ ባኞ ቤት ላይ
እኔ የኔ ቪዲዮ ካመጣችሁ 200 ጥሬ ሺህ ብር እከፍላለሁ ብያለሁ። እኔ የኔ ቪዲዮ ካለ በሰማይ በምድር 2000 ሰው ባለበት እናንተ ጋርም ያለው 200,000 ብር የኔ ቪዲዮ ካመጣችሁ የኔ ቪዲዮ
ከሆነ አዳምጪ፣ ይኸውልሽ እርቃንሽን ላትታይ ትቻለሽ። ስስ ቲሸርት ለብሰሽ ባኞ ቤት ላይ ቆምሽ
ምንድን ያልሽው ሮማን? በ cucumber ስታጫውተው በ cucumber እየጎረጎረች አንቺ ትልቅ ሴትዮ ነሽ። በጣም ትልቅ ሴትዮ ነሽ። በዚህ እድሜሽ ማለት ነው። አንቺ በዚህ እድሜሽ እንደዚህ የማይሆን ነገር ወጣት ልጅ ላይ ለጥፈሽ እንደዚህ እያደረገች እየማልሽ ማለት ነው።
ወጣት ማለት እድሜሽ ነው ወጣት የሆንሽው አንቺ። እድሜሽ ስንት ነው አንቺ ወጣት የሆንሽው? ስንት ዓመት ነው?
ክፉ አትነጋገሩ፣ ክፉ አትነጋገሩ። ቆይ
ምናምን አታውሪ። አዎ ስናጭ ከረሜላ
ውሸታም ነሽ፣ ውሸታም ነሽ፣
ውሸታምማ
ውሸታም ነሽ፣ ውሸታም ነሽ ሮማን፣ ውሸታም ነሽ። ሌላ ምንም አልልሽም፣ ምንም አልልሽም፣ እኔ ምንም አልልሽም።
ቆይ ሮማንን እንደዚህ ቆይ አንዴ ዲቦራ አንዴ ሮማን እንትና ማውጣት አትችልም፣ እንትን ማውጣት አትችልም። በሌላ ስልክ አሁን አንቺ አላየሽውም፣ በስልክሽ አላየሽውም። ቆይ
ልጅ ይድረስ፣ እሺ፣ በልጅሽ በወለድሽው ይድረስ።
ዲቦራ ቆይ ተነጋገሩ እኮ ነው።
ይድረስ። አልነጋገርም፣ አልታረቅም። እኔ ከሮማን ጋር በፍጹም።
ዲቦራ ቆይ በማርያም ተረጋጊ። ዲቦ በማርያም።
ውሸቷን እንደሆነ እኮ ታወቀ እኮ።
ምንም ውሸት የለም። ሀቁ
ቆይ እሺ፣ ቆይ ቆይ ዲቦራ አንዴ ቆይ እሺ፣ ዲቦራ ተረጋጊ ማርያም አንዴ።
ቤት ናት እንትን ብላ ምንድን ነበር ስትል የነበረው? ሲዘዋወር የነበረው እንትን ላውጣው እኔ ስትል የነበረው ምንድን ነው ሮማን?
እና አንቺ ሰድበሽ
ስትጎረጎር አይቻለሁ።
ለእሱ አለች። ቆይ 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 ዲቦራ እኮ ለእሱ ለምንድን ነው ያላየሽውን ጎረጎር ምናምን ያልሽውን ቃል ማለት ነው እንደዛ ለምን አልሽ ስላትኝ ሰው ሲጣላ የኔ ፍቅር የኔ ማር ስለማይባባል
ሰው ሲጣላ የሰው ልጅ ህይወት ላይ አይፈርድም። ቤታዮ
እሱማ ትክክል ነግሬሻለሁ እኮ ብትችል እኮ አልኩሽ እኮ ያሁን ላይ ወረደብሽን።
አልሰማሽም፣ አልሰማሽም፣ እኔ አልሰማሽም።
የማትሰሚ ከሆነ
በስመ አብ። የቀለጠው መንደር ማለት ይሄ ነው እንግዲህ። ይሌለ አልተረፉም እኮ ምንድን ነው ይቺ ሴትዮ ግን በጣም ማለት አንደኛ first of all ከነዚህ በእርግጥ እነዛም እድሜያቸው እንትን አይደለም ትናንሾች የሚባሉ አይደሉም። ግን ይቺ ሴትዮ በጣም በጣም ትልቅ ናት የምትመስለው የሆነ በቃ የሆነ እትዬ ሮማን ምናምን ለመባል የደረሰች ናት። እና በዚህ ደረጃ እንደዚህ አይነት ንግግሮች እና እንደዚህ አይነት ድርጊት ውስጥ መግባት የሆነ አሰቃቂ ነው። ማለት ከጥቂት ዓመታት ቢሆን ኖሮ በፊት ቢሆን ኖሮ አይታሰብም ነበር፣ የሌለ ውርጅብኝ ነበር። አሁን almost ተላመድ ነው መሰለኝ አይደለ? በቃ በጣም እንትን እያለን ነው ማለት ነው። አሁንም still ነገሩ ይባስ እየተጋጋመ ነው፣ እየበረደ አልሄደም።
የዲቦራ ምንም ነገር የለም እዛ አይቼዋለሁ። ቀንታችሁባት ነው። ዲቦራ እንኳን ተቀንቶባት ነው። ልጅቷ እንዲሁ እሷን ኤልሹን ምናምን ይቀናባቸዋል። አይዟችሁ፣ አትቅኑ። ያላየውን ምን ትጮዋለህ? ዲቦራ የለችበትም፣ እመቤቴን የለችም። ቆሻሾች ስም ለማጥፋት ግን ትሮጣላችሁ። ካለ ፈጣሪ ናት። እኔ ግን የደረሰኝ የተጠነጋገረ ሙሙ ነው። የተጠነጋገረ እኔ የላኩልኝ group እኔ ደግሞ ይልኩልኛል። ምን ለምንድን ነው የምትልኩልኝ ግን?
ምን ያደርግልኛል? እኔ ቆሾ ቆምቦሬ ነገር ምን ያደርግልኛል? እኔ
እንዳታለቅሽ ትጂ።
እስከሚያልቅ ድረስ ያየው ነበረ። አንተን ያየሁህ ነበርና በጣም ስትከራከርላት አይቻለሁ። በጣም ስትከራከርላት ማለት ነው። በእውነት ሴት ልጅ ያለው ሁሉ ያገኛል። ሴት ልጁ ልጅ ያለው ሁሉ በልጁ ያገኛል። ያልሆነ ነገር ማውራት ኃጢአት ነው። እግዚአብሔር አይወድም። እኔ ለእኔ መጀመሪያ ልጄ ናት። እኔ 40 ዓመቴ ነው። እኔ ልጄ ያቺ ስሟን የምታጠፋት ግን የእኔ እኩያ እንኳን አይደለችም። የእናቷ ታላቅ ናት። እኔን እንኳን ትበልጣለች እድሜ ማለት ነው። ግን
እባካችሁ አታልቅሱ፣ እንደው በመቤቴ።
ያወራል። እኔ ልጅ ያለው ነገር እንዴት እንደዚህ ያወራል? ጥሩ አይደለም። አንተን ግን የሰማይ አምላክ ይባርክ። በእውነት እግዚአብሔር ይባርክ። እድሜህ ረጅም ይሁን፣ ልጆችህ ይባረኩ። የምልህ ነገር የለም። በእውነት እግዚአብሔር አምላክ ያለምልምህ፣ ኑርልኝ። እውነት ኑር።
አሜን እናትዬ።
ሌሎቹንም እግዚአብሔር ይባርካችሁ። ማታም እያየው ነበረ ጉቺ የምትባለውም ከይቅርታ ላይ ምንም የለም ተሳስቻለሁ እያለች ስትናገር ሰምቻለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሷንም እግዚአብሔር ይባርካት። ተባረኩ። ጊዜም ለእውነት ኑሩ። ልጆቻችሁ ይባረኩ፣ ዘመናችሁ ይባረክ። በእውነት እግዚአብሔር አምላክ እድሜን ያርዝመው።
አሜን mother።
ሌላ ምንም አይደለም። በእውነት ተባረክ።
አሜን እናት፣ አይዞን አይዞን። የለቅሶ emoji ስላደረጋችሁ ቀይሬዋለሁ። ዲቦዬ I'm sorry፣ ባይደርስብሽ እንደዚህ አይነት ነገር ደስ ይለኛል።
ይሄ በጣም ይሄ ወደ ቤተሰብ ሲሄድ ደግሞ እንደዚህ አይነት ነገር በጣም ነው የሚያስጠላው። በጣም በጣም ይደብራል። እና ይሄን ሁሉ ነገር እስቲ ጠቅለል አድርጌ ላስረዳችሁ። ለማንኛውም የተከሰተውን ችግር ከዚህ በፊት የነበረው ቪዲዮ ላይ ሄዳችሁ check ማድረግ ትችላላችሁ። እዛ ላይ ያለ የነበረው። አሁን ግን የተጋጋለበትን ምክንያትና መነሻውን ልንገራችሁ። ሮማን game በምትጫወትበት ጊዜ ሜላ የሚባል ልጅ ለሌላ ለዛኛው ወገን ለዛችኛዋ gift ይሰጥና ከዛ በኋላ ለምን ለእኔ gift አልሰጠም በሚል ምክንያት ነው። እና እንግዲህ ለእኔ gift ያልሰጠው እነሱ ሌላ ቪዲዮ ስለሚልኩለት ነው ምናምን ምናምን በሚል ነው። እና በመሀል ዲቦራ mention ትደረጋለች። ዲቦራ ደግሞ መልስ ትሰጣለች ነገር ይቺ አሮጊት ምናምን ነገር ብላ የባለፈው ቪዲዮ ላይ ያለ ሁሉ ነገር ማየት ትችላላችሁ። እና ከዛ በኋላ link አለ ብላ ነው እንግዲህ ሮማን እንደምትልከው link አለ። ይሄ link ቴሌግራም ላይ በዚህ link ያለ ከፈለጋችሁ ምናምን እኔም አይቼዋለሁ ምናምን ነገር ብላ ትልካለች መጀመሪያ ላይ። ከዛ በኋላ ያው ከስር አብዛኛዎቹ comment ኦች የሚሆኑት link ኡን link ኡን የሚሉ ነበሩ። ብዙ ሰዎች አይተናል አይተናል ማለት ጀመሩ። ሳይታወቅ ነገሩ በጣም ተጋነነና ትልቅ issue ሆነ። መጀመሪያ በሁለት ሰዎች መሀል የነበረ ክርክር ነበር የመሰለው። ከዛ ይሄ ነገር የብዙ ቲክቶከሮችን ጉድ አወጣ። ከዛ በኋላ ቴሌግራም ቻናሎች በጣም ብዙ ተከፈቱ። መላክ ተጀመረ። ይሄ እንትና ናት፣ ይቺ እንትና ናት መባል ተጀመረ። የብዙ ቲክቶከሮች ስም ጠፋ። በመሀል ደግሞ ሁሉም ሰው ዲቦራ መልስ በጣም ሰጥታ ስለነበረ ሁሉም ሰው የእሷ ነው የሚለውን ነገር የያዘ የሚታዩ ቪዲዮዎች እና የሚታዩ ፎቶዎች በአብዛኛው እንደውም አንዱ 100 100 ብር እየሸጠ እንትን እያለ ነበር፣ እያስከፈለ እያሳየ ነበር I think። እና ልክ እንደዛ ነገርም ተጀምሮ ስለነበረ በዛ መሀል ነው እናትየው በጣም የተደናገጡትና እዚህ case ውስጥ የገቡበት። እና በጣም ነገሩ በጣም ተጋኖ ነበር። አሁን ቲክቶክ ላይ እስከ ቅርብ ሰዓት ድረስ ብታዩት አብዛኛውን ሰው በቃ link link የሚለው እንዳለ ከስር comment link ኡን ላኩልን እና እንዳለ ይሄ issue ሆኖ ነበር። በመሀል በጣም ትልቅ issue ሆኖ ነበር ቲክቶክ ላይ። እና ይሄ ነው ጉዳዩ ጠቅለል ሲደረግ ማለት ነው።
Sense ይሰጣል። አየህ አሁን በደንብ በደንብ sense ይሰጣል። ለምንድን ነው አንዲት ሴት ልጅ ቁጭ ብላ chapstick ስለተቀባች ብቻ live ላይ gift የሚሰጣት የሚለው የ3 ዓመት የ4 ዓመት ጥያቄ አሁን አሁን ትርጉም አግኝቷል። ለምን እንደሆነ ግን ወራዶች ናችሁ። ወንዱም ወራዳ፣ ሴቱም ወራዳ፣ ባለጌዎች ናችሁ።
በተለይ gift የምትሰጡ ወራዶች ናችሁ፣ ሴቶቹ ወራዶች ናችሁ። ግን ለእኔ የዘመናት ጥያቄ ተመልሶልኛል። ለሊት 8 ሰዓት ላይ አንዲት ሴት ልጅ ስለተቀመጠች ብቻ የ1000 ዶላር የ500 ዶላር gift ለምንድን ነው የሚሰጣት የሚለው ትርጉም ሰጥቶኛል። አሁን ኢትዮጵያ ትውልድሽ መከነ።
እሺ ሙአዜ።
Guys፣ እኔ ብቻ ነኝ የዲቦራን ያላየሁት? አረ የቴሌግራም link ኡን ላኩልኝ። ምን አለበት ብንተባበር? እናንተ አያችሁ አይደል? እኛ ብንመለከት ምን ችግር አለው ብላችሁ በየ comment ኡ በየ message ኡ የምትጠይቁ ሰዎች ጤነኛ ናችሁ ግን? እሺ አያችሁት እንበል፣ ምን ልታደርጉት ነው? Profile picture አሳጥባችሁ ልትለጥፉት ነው? ፖስተር ልታደርጉት ነው? Wallpaper ልታደርጉት ነው? እሺ ቻናል ከፍታችሁ፣ የቴሌግራም ቻናል ከፍታችሁ እንደዚህ አይነት ነገር post እያደረጋችሁ ሰዎች እንዲያዩ የምትጋብዙ ሰዎችስ ምን ልታገኙ ነው? ገንዘብ ነው እንዳንል ቴሌግራም እንደ ዩቲዩብ አይከፍላችሁ። እስቲ ይህንን ነገር ወደ ራሳችሁ አዙሩት። ቴሌግራም ላይ የሚለቀቀው የእናንተ ቪዲዮ የእናንተ ፎቶ ቢሆንስ፣ የቤተሰባችሁ ቢሆንስ ከፍታችሁ post ታደርጋላችሁ? ሰዎች እንዲያዩ ትጋብዛላችሁ? ለማንኛውም ግን እንደ ማጠቃለያ እንደዚህ አይነት ፎቶ የምትነሱ፣ የምታነሱ፣ post የምታደርጉ ሰዎች ለራሳችሁ ሲባል ከዚህ ነገር ነፃ ብትወጡ ይሻላችኋል። ሰሞኑን ብዙ ልጆች ራሳቸውን እያጠፉ ይገኛሉ። በዚህ ምክንያት ብቻ ፎቶና ቪዲዮአቸው እየተለቀቀ ስለሆነ please እባካችሁ እንደዚህ አይነት risk ውስጥ አትግቡ። Post የምታደርጉ ሰዎችም እረፉ።
አይ እውነት ነው። ይሄ ትንሽ እየበዛ መጣ አሁን አሁን ይሄ post ምናምኖቹ። እኔ ግን አይገባኝም። ይሄ ቴሌግራም ላይ ብዙ ጊዜ ሁሉም ሰው ቴሌግራም ላይ ሄዳችሁ ተመልከቱኝ። ቴሌግራም ላይ ምንድን ነው ግን ጥቅሙ? ማለት እንደ ዩቲዩብ አይከፍልም አይደለ? እና ቴሌግራም ላይ follower መብዛቱ ምናምን ምንድን ነው ጥቅሙ? የምር ግን ሁሉም አብዛኛዎች link ኦች ወደ ቴሌግራም ነው እንትን የሚያደርጉት፣ send የሚያደርጉት። እንግዲህ የገባችሁ ካላችሁ ንገሩኝ። እኔ ግን የቴሌግራም እንትኑ ሊገባኝ አልቻለም። ቴሌግራም ላይ ሄዳችሁ ተመልከቱ ምናምን የሚለው ነገር።
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ ተስፋዬን አባቷን ነው የምትመስዪው።
ዛሬ እኮ እንዴት እንትን ነገር አወራ ብዬ እኔ ራሱ ታውቃላችሁ ግርም ትንሽ ለጥቂት ሰከንድ ቢሆን ደንገጥ ብዬ ነበረ።
ምርጥ ምርጧን በ50፣ ሸሚዟን በ50፣ ማንም ያላዩ።
ምን አላወከኝም እንዴ?
ኧረ አውቄሃለሁ።
ደንብ አስከባሪ ነው እኮ ሸሚዙ ልቀቋ።
አውቄሃለሁ። ኧረ አይ ወዳጅ አልነበረን እንዴ?
ሸሚዟን ፈልጊያታለሁ፣ ልቀቀው። ወይስ ተቃቅሜ store ላስገባው?
ኧረ ሸሚዝ ይወደድብኛል ብዬ ሌላ ሁለት boxer አለኝ፣ እሱን ልስጥ በእናትህ።
ይኸውልህ ይኸውልህ
ምን?
ኧረ የላ የሰፈሩ ሰው እንዳለ ራቁቱን ቁጭ ብሏል። ይዘና ልብሶቹን።
በምን ምክንያት?
እንዴ እንዳለ ዘርፎ ዘርፎ ጨረሰ።
ኧረ ዘርፎ አበል በእውነት ዘርፌ አይደለም ወንድሜ፣ ከገመድ ላይ ነው እኔ የምወስደው። እናቴ ትሙት እኔ ከቤታቸው
ይኸውልህ አንተ ከዚህ በፊት ወስዶ ያውቃል?
ኧረ ሁሌ
ሁሌ ነው የምወስደው ነው ያልዋሽም። ሁሌ እወስዳለሁ፣ ግን ከገመድ ላይ ነው። እኔ ከሰው እንትን ከገመድ ላይ ነው ሌሊቱን ሳገኝ በቃ የማይፈልጉን ነው የሚመስለኝ። ወስጄ እንደዚህ እሸጣለሁ። ደግሞ እኮ ድርሻቸውን እኮ እሰጣለሁ። እኔ መጠቀም ያለብኝ
አንተ የሰው ይዘህ ነው ለእኔ የምከለክለኝ?
ኧረ እንደዚህ አይደለም። እንካ ኧረ ይሄ ጅንስ አይደለም ቱታ ነው።
እስቲ አምጣ እንጂ ሱሪ።
እንዴ ያጎቴ ሱሪ።
ያጎቴ አይደለም ይሄ ያጎቴ አይደለም፣ የእህት ባል ነው። የእህቱ ባል ነው ያጎቴ ይላል። እንካ አንተ ሸሚዝ አይፈለግም ይሄን ሰደው እንካ ላይ ይሁን አንተ በቃ አላያችሁኝም።
እንዴ ለእኔስ? እሺ እሺ በቃ በይ።
ቱቷን በ100።
ይህ mood ያለው ሌባ ነው የመጨረሻ። በቃ አስማማቸው እኮ መጨረሻ ይመቻል። ለየት ያለ idea ነው። እውነትም ካልፈለጉት ለምን ውጭ ያሳድሩታል አይደል? ይህ ዘንድሮ እሺ።
እነዚህን ሰዎች follow እያደረጋችሁ እኛን follow የምታደርጉ ሰዎች አሁኑኑ unfollow አድርጉ ባለጌዎች። ዛሬ እንደ ፈገግታ ብቻ ሳይሆን እንደ ሙሉ የኢትዮጵያ TikToker እነዚህን ሰዎች ልቃወም መጥቻለሁ። እስከ ዛሬ ድረስ ዝም ያልኳችሁ እኔ ብቻ ሳልሆን እስከ ዛሬ ድረስ ዝም ያልናችሁ የኢትዮጵያ ቲክታከሮች በእናንተ አፍ ልቅ ምክንያት ቤተሰቦቻችንን እንዳትናገሩብን ነበር። እናንተ ጋር አንድ ሁለት ስንባባል የቤተሰቦቻችንን ክብር ዝቅ ላለማድረግ ነበር። አሁን ግን በጣም አብዝታችሁታል እና መታገስ አልችልም።
ትውልድ ለመመረዝ ነው የመጡት፣ ልገነባ አይደለም። መገንባት የኔ ስራ አይደለም፣ የአባትና የእናት ስራ ነው። በራቸውን ዘግተው አንተን ይገንቡ። ጭንቅላቴ ላይ ያለው ትልቁ ጥያቄ ምን እንደሆነ ታውቃለህ? ሴቶች ማህፀን ባይኖራቸው ምንድን ነው ጥቅማቸው?
በዚህ ልክ ምላሶቻችሁ የሴት እህቶቻችንና የእናቶቻችንን ክብር ዝቅ ማድረጉ ይበቃል። አራዳ ነን ብላችሁ የምታስቡ ደግሞ እርድናችሁን በዚህ አይደለም የምትገልጹት። በዚህ አይደለም እርድና የሚገለጸው። እንደውም ልንገራችሁ፣ ይሄ የእንጭጭ ጭንቅላታችሁ መገለጫ ነው እንጂ የእርድናችሁ መገለጫ ሊሆን አይችልም። በተለይ በተለይ ደግሞ የእነሱ live ላይ አገጣችሁ የምትቀመጡ ሰዎች እናንተ ናችሁ ለዚህ ደረጃ እንዲደርስ ያደረጋችሁት ነገሩን ማለት ነው። ከዚህ በኋላ ስነ ስርዓታችሁን ትይዛላችሁ። ከአንድ ሰው ጋር የጀመራችሁትን ጥል ከአንድ ሰው ጋር ትጨርሳላችሁ። ወደ ቤተሰብ እንዳትመጡ፣ እንዳትደርሱባቸው፣ ቤተሰቦቻችን ላይ እንዳትደርሱ። ሁላችሁም ደግሞ viewer ኦቼ ይህን ቪዲዮ copy link፣ repost በማድረግ ለሁሉም ሰው እንዲደርስ አድርጉልኝ። አሁኑኑ ለሁሉም ሰው እንዲደርስ አድርጉልኝ። ሚሊዮን view ሊኖረው ይገባል ይሄ ቪዲዮ ማለት ነው። ከዛም በላይ ሊኖረው ይገባል እና ሁሉም ሰው ማዳመጥ ይኖርበታል ይህንን መልእክቴ። አመሰግናለሁ።
አይ እውነቱን ነው። በጣም ተማሮ ነው የተናገረው። እኔም ባሰበው በጣም እስማማለሁ። አንዳንዴ የሆነች አለች ይሄ ትውልድ የሚያጠፉ ነገሮች ሲሆኑ እኔ የሚያናድደኝ የእነሱ እንትን ማለት ሳይሆን የእነሱ follower ኦች ብዛታቸው ነው። በጣም ወጣ ያለና የሆነ በቃ አለ አይደለ እንትን የለቀቀ ይሄ መረን የለቀቀ የሚባል አይነት ነገር ነው። ግን I don't know፣ ምክንያቱም ለሌላው እንትን የሚሉት ለሌላው የሚለቁት ትምህርት just ይሄ ነገር እንደ normal እያየ ይመጣል ሰው እና ብቻ በጣም ለትውልድ መጥፎ መጥፎ በጣም መጥፎ በጣም አስጊ የሆነ ነገር ነው።
መኮንን ባቅላባ ቤት ባቅላባ እየበላን ነበር። ግን ችግሩ ምንድን ነው? ንብ በጣም እየበጠበጠ ነው እና እንደዚህ ሲፈጠርባችሁ ይሄን ክፈቱባችሁ። የሚሄዱ ይመስላል። ሩብ አረ ግን እኮ ያባርራችኋል ይላል።
ከሱ ይልቅ ይሄ ያባራቸዋል።
እሺ።
ያው ሞተችልህ።
ይኸው ሞታለች። ምስክር።
አረ በእናታችሁ፣ አረ እባካችሁ ተፋቱት ይሄንን ልጅ በቃ። እንዴ ምንድን ነው? አንዴ አወጣ ተሳስቶ ነው፣ ሰው ይሳሳታል እንዴ? ተሳስቶ ዘፈን አወጣ በቃ እንዴ ተፋቱት።
እንሰማለን፣ አንፈርድም።
ጀምር፣ ማንም ይፈርድልህ።
ባለፈው የጠፋው ቀዩ ጡት ማስያዣሽ እኔና ጭንቅል ኳስ ሰርተንበት ነው።
ነው እኔ ዘል ዘል እያሮክ ሄዳለሁ።
አንፈርድም፣ ፍቅር ተነጋግረን።
አንፈርድም፣ ልክ ነው፣ አንፈርድም። ሰኔ ሁሌ እያገኘ የሚቀጠቅጥህ የድሮ ፍቅረኛ ስለሆነ ነው፣ ስለሚቀና።
ምን ማለት ነው? ምንድን ነው? ምን ማለት ነው?
ፍቅር አንፈርድም።
እሺ። ባለፈው ቤት መታ ያደረችው ልጅ ዘመዴ አይደለችም፣ ex ኤ ናት።
አንፈርድም፣ ችግር የለም። በጣም ብዙ ጊዜ እየደበርክ ወሬ ግዴታ ለእኔ ብዬ ላሽ ብዬ አውቃለሁ።
እኔ ላይ ይሄ ሁላ በደል እኔ ላይ።
አንፈርድም ብለናል እኮ ፍቅር፣ አንፈርድም።
አንፈርድም፣ አንፈርድም። አዳምጪ አዳምጫ። አንቺ እንደዛ ባልሽን ቁጥር፣ እንደዛ ብለን ባደርን ቁጥር ቀን ቀን እኔ ከሳምሪ ጋር ነበርኩ።
ይኸውልህ ለአንተና ለወንድምህ ነጭ ሽሮ እየሰራሁ እየሰጧችሁ እኔ ጥብስ በጣም ነፍ ጊዜ በልቻለሁ።
ታላቅ ወንድምሽ ባለፈው የሞተው ታንቆ ነው፣ ታሞ አይደል።
ኧረ faint ልበላ መሰለኝ።
የኔ ውድ ፍቅር፣ ወይኔ ጉዴ።
ይሄ በጣም በጣም የተመቸኝ trend ነው ይሄኛው። አንፈርድም፣ እናዳምጣለን፣ አንፈርድም። በጣም የተመቸኝ mood ነው። ግን አይሆንም፣ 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 አይሆንም። ያገዳድላል በጣም።
ቦምብም ወረወሩ፣ መትረየስ ደቀኑ፣ አሉ ጋደም ጋደም አሉ ጎንበስ ጎንበስ፣ አውሬ መስያቸው አውሬ መስያቸው ከሰው መፈጠሬ ማን በነገራቸው ማን በነገራቸው። ቆርጬ ስነሳ ቆርጬ ስነሳ ለበኔን ሳነሳ የፈሩኛል ለሞት እንደ ዳልጋ አንበሳ እንደ ዳልጋ አንበሳ።
አይ ነቢ ደምሳሽ፣ እንደዚህ ግን mood ያለው እብድ አላየሁም። ምንም የምር በጣም የሚገርም አስተባበድ ነበረ። የዘንድሮ ምርጡ እብድ ምናምን ነገር ሽልማት ቢኖር ኖሮ ይበለዋል። የምር በብቸኝነት።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ጉድ እኮ ነው ዘንድሮ። ሆ ልጅ ለእናቷ ምጥ አስተማረች አሉ። እውነታቸውን ነው ከምር። እንዴ ብላችሁ ብላችሁ በማይናገረው በዘካርያስ መቀለድ ጀመራችሁ። በዘኪማ ቀልድ የለም፣ ይሄ አያዛልቀንም። እንዴ ምን አይነት አይን አውጣ ነሽ የኔ እናት? እንዴ እቺማ በጣም አይን አውጣ ናት እንጂ ይዞ ማሸናት እኮ ነው የቀራት። ወገን በገዛ ንብረታችን እኮ ባዳ እያደረጉን ነው እንዴ። በገዛ ንብረቴ ለምን እንደ fountain ወደ ላይ አልሸ ነው ስፈልግ እንዲህ እያጠላለፍ criss cross ለምን አልሸ ነው? ምን ጭንቅ አደረገሽ የኔ እናት? እንዴ ተቡ፣ እንዲህ መፍጠንማ ጥሩ አይደለም። ረፉ ከምር።
የሆነ ድሮ የሚሉት ነገሮች ነበሩ። ምን እናቶች የሚሉት ነገር ነበረ። አፌ ቁርጥ ይበልኝ ምናምን የሚሉት በቃ የምር በጣም ነው የተመቸኝ እንትኑ ምላሹ እውነቱን ነው። አንዳንዱ እኮ በቃ ከልክ ያልፋል። አሁን የዚች ምን የሚሏት ነው?
ወገን የሸገር ዳቦ ድርቀቱ ምንድን ነው? ግብፅ እንኳን አባይ የኔ ነው ብላ እንደ ሸገር ዳቦ እንደዚህ ድርቅ አላለችም። በምን አይነት ሲሚንቶ ነው የሚያወኩት? ይሄ ጥያቄ። ትላንትና ሮን ሸገር ዳቦ ገዛውኝና አንዴ እንደዚህ ገምጧለሁ። እኔ የበላሁት እያሉ ያልበሉት የእህቴና የልጄ ጥርስ እንዴት እንደረገፈ ላታምኑ ትችላላችሁ። በዚህ በ20ኛው ክፍለ ዘመን እንጥል ማስዋጠት ኃጢአትም ነው ወንጀልም ነው በተባለበት ሰዓት በሸገር ዳቦ የተነሳ የልጆቻችን እንጥል እኮ ተዋጦ አለቀ እኮ። እንደ አንድ ሸገር ዳቦ እኮ በአንድ ፔርሙስ ላይ እንኳን ሊበላ አይርስም እኮ ጭራሽ። እንዴ ምን ለማለት ፈልጌ ነው? እንዴ ረጠብ አድርጉልን፣ ፍትህ ለእንጥላችን። እንዴ አመሰግናለሁ።
በጣም የተማረረ መሆን አለበት ሸገር ዳቦ። እኔ እንጃ እንደዚህ ፍትህ ለእንጥላችን የሚያስብል ደረጃ ለእኔ አልታየኝም፣ ግን ይህ በጣም ከአደገኛው ቦታ ነው የደረሰው ማለት ነው።
አስቴር አወቀ is here.
እንኳን ደህና መጣችሁ።
This is an incredible milestone. ዛሬ የአዳም ልደት ነው። Today is Adam's birthday. So this is another incredible memory. Happy birthday to you.
ግን በቃ አሉ አይደለ አንዳንድ መቼም የማያረጁ ሰዎች፣ ከእነሱ ውስጥ አስቱ እንዲህ የሌለ እኮ ነው። በቃ እንዲሁ እንዳለች እኮ ናት። ኧረ ተው ቦታ ለቀቅ ለቀቅ እያደረጋችሁ እንዲህ።
Guys፣ ኢትዮጵያ ውስጥ እኮ ለማሳቅ ሞክረህ ባለማሳቅ ራሱ famous ትሆናለህ። ለዛ ምሳሌ የምትሆን አንድ ልጅ ይዤላችሁ መጥቻለሁ። እስቲ ቪዲዮዋን አይተን እንመለስና ከዛ comment እናነባለን። አይ ቆይ ግን ከመቀለዷ በፊት አደራ ግን በሳቅ እንዳንሞትብሽ አደራ እያሰብሽ።
አንዱ ባንክ ሂዶ ማለት ነው 100 ብር ጽፎ ሊያወጣ ሲል ማለት ነው ሂድና ዘበኛውን ጠይቀው ይሰጣል አላሉት።
አንድ ቀን ሳታስቅኝ ይኸው በኮሪደር ልማት ልንነሳ ነው። አዲሱ ሰፈራችሁ ቲክቶክ የለውም እንዴ? ተስፋ እንዳትቆርጥ፣ አንቺም ተስፋ እንዳትቆርጥ። ቀጥሎ አንድ ቀን ትስቁ። ይሄን ድምፅ ሰባተኛ አውቀዋለሁ ልበል።
Oh my God!
Hello. Dear customer እባክዎን እንደገና ያስገባ።
Viewers, apologize. I'm continue.
ኧረ customer፣ ኧረ customer። እኔ እኮ ባለፈው 300,000 ገባች ተብሎ እንዳለ TikToker እንኳን ደስ ያለሽ ምናምን እያሉ ሲያሽቃብጡላት እኔ ግራ ገባኝ። ለካ ሚስጥሩ ከገብሱ። ሂድና ዘበኛውን ጠይቀው ይሰጣል አሉት። ይህን ቢገጥም ባይገጥም የሆነ ቀልድ ቀልድሽ በቃ 300,000 ቀልድ ነው እንዴ? አንቺ 50 ብር ልትቀበዩ ተከትለሽው ነዋ ስትል ምን ለማለት ፈልግ
ይሄ ልጅ እንደዚህ comment ኦች በ comment ከተወረደባት በኋላ እኔ ምንም መናገር አልፈልግም። አይዞሽ እንግዲህ አይዞሽ አይዞሽ።
እብድ ኖት ወይስ አይደሉም? እስቲ እንሞክር። ህጻናት ሲደናቀፉና ሲወድቁ ይስቃሉ። አዎ፣ ብዙም ባይሆን ሰው ሲተነፍሱቦ ይናዳሉ።
በጣም። ጸጥተኛና ጨዋ ኖት? አዎ። የውሃ ጣዕም መለየት ይችላሉ? አዎ። በትዕዛዝ ያለቅሳሉ? ተለዋዋጭ ባህሪ አሉት?
አዎ።
አይ የለኝም። ይሄ ነገር አላውቀውም፣ ምንድን ነው? አንድን ሰው በኮቴ ያውቃሉ? አዎ። በረዶ መላስ ይወዳሉ? አዎ። ይቅርታ።
ኧረ ብዙ መልሶቻችን ተመሳሳይ ነው የሚሆኑት፣ ግን እኔ እንዳንተ መጠየቅ አያስፈልገኝም። ልዩነታችን እሱ ብቻ ነው። አብደዋል ወይ? ምን ከ application አስጠይቀኝ። ይሄ ነጋሪ ያስፈልገዋል እንዴ? ቆየን እኮ አብዛኞቻችን ያው የእንትን እጥረት ነው እንጂ ሆስፒታሉ busy ስለሆነ በጣም በጣም የባሰባቸውን እያለ አሁን ይሄ ልክ እንደ ግብር ከፋይ ደረጃ ሀ ደረጃ ላይ እያለ መድቦን ነው እንጂ እኔ አሁን በቃ ደረጃ ሐመሩ ሐ እብድ መሆኔን አውቃለሁ። ስለዚህ ወደ ለላ ለመግባት ነው የምጥረው።
ምንድን ነው? ኧረ በስመ አብ፣ ምንድን ነው ጓደኛ?
ጭስ ጭስ፣ ያዥለት ያዥለት።
ያዝኩለት ያዝኩለት። ምንድን ነው?
ቺኳን ላገኛት ነው፣ ቺኳን ላገኛት ነው።
ምን ሆነሽ ነው ያራዳ ልጅ? እንዴ እንደዚህ ነው እንዴ chick የምታገኝ?
ምን ነው ይደብራል?
እርሾ እንደጠገበ ፍርኖ ዱቄት እንደዚህ ኮፍ ብለሽ ምን አይበላም አይበላም።
ረፊ mood አትያዢ፣ Mood አትያዢ፣ ረፊ ረፊ።
ተንፍሽ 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 ተንፍሽ። እንደዚህ ነው እንጂ ያራዳ ልጅ እንዴ። መጀመሪያማ ከሄድሽ በቃ ፍሬን የበጠሰ ሲኖትራክ እኮ ነው የምመስዪው።
ረፊ አተርቢኛ አተርቢኝ።
አይበላም ምንድን ነው ተገርዘ ተገርዘ አጥብቦ እግርህን እንደዚህ ሴት አታግኝ።
ረፊ ረፊ።
የዛ ሰፈር ልጆች አታስብለን እንጂ ምን ሆነሽ ነው? እንዳመጣጠሽ እኮ በቃ እንደዚህ ትንሽ ብትንደረደር የምትበሪ እኮ ነው የምመስለው።
ረፊ።
ያራዳ ልጅ ያራዳ ልጅ።
አታስቸግሪኝ አንቺ ደግሞ።
ያራዳ አሁንም ትንሽ ቀርቶ ተንፍሽ ቀርቶ ከዚህ እንዳትቀይር ሂድና አግኛት።
እንደዚህ አይደብራትማ?
ከዚህ እንዳትቀይር። አታስፎግሪ እንጂ ያራዳ በቃ ሂድ ሂድ። ምንድን ነው የሚደብርህ?
አይደብራትም?
እንደዚህ ነው እንጂ ደስ የሚለው። በቃ እስኪ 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 መልሽ። አልተላጨህም? መልሶ አውርዶ ባንዲራ ነው እንዴ? በቃ ሂድ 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 አግኝ አግኛት። አዎ በቃ እንደዚህ ነው ማግኘት ያለብህ። እሺ ይመች። ሰማ ደግሞ እዛ ጂም ቤት እንደለመድከው ደግሞ በሶ በእርጥብ ጋብዛታለሁ።
ወይ እሺ።
ኧረ እሺ፣ ኧረ ወይኔ።
አመል አመል አይለቅም እኮ፣ መቼም አይለቅም አመል።
መኪና ቤት ተሸልም ያለሁኝ በዛን ጊዜ ማለት ነው። ግን መለስኩት። ኃይልዬ ጋር እየሰራ አንድ ቀይ መኪና፣ እኔ DX አሮጌ መኪና ነው ያለኝ፣ መኪና ተሸለምኩ። ከዛ ደነገጥኩና አይ እኔ አልወስድም፣ ለምንድን ነው የሚሰጠው አልኩ። በእኛ ጊዜ የለማ ስጦታ ምናምን። አዎ ከባድ አታውቅም። ከዛ አይ ውሰጂ ስጦታ ነው፣ አይ እምቢ አይባልም አሉኝ። መኪናዬን ይዘዋት ሄዱ። ያንን ሰጥተውኝ መኪናዋ ግራ የገባት ቀይ መኪና ናት። ሞተር ስታስነሳ ነው መብራቷ ምናምን ሁሉ የሚከፈተው። አልሄድም በዚህ ያልኩና ነጋ እዛው ክለብ። በኋላ መጨረሻ እንቅልፌ ሲመጣ ይዣት ሄጄ በማግስቱ የሀይልዬ ወንድም ሰጠሁትና መኪና ይመልሱልኝ ብዬ ከክለቡ አዎ።
ዲኤክሴን አምጧል።
ከዚች የወደድኳት በእኛ ጊዜ አልነበረም የሚለው የሆነ ለመንካት ይመስላል የቅርብ ጊዜዎቹ።
10,000 ሴቶች አውርተውኛል። 10,000 ሴቶች ማለት ነው። ከ10,000ው ማለት ነው አንድ ሺዎቹ በጣም ነው የሚወዱኝ። አንድ ሺዎቹ በጣም ነው የሚወዱኝ። ከዛ አስሮቹ ደግሞ በጣም በቃ ለኔ አፈቀሩ፣ አለቀሱ ስቅስቅ ብለው እንትናን ካላገኘሁት ሊልጄን ካላገኘሁት ዛሬ ሞቴ ይገኛለሁ ብሎ እንትን ያሉ ሰዎች አሉ። ግን ደግሞ እኔ እነሱን እንትን አዎ እንዴት ለ10,000 ሰዎች እንዴት እኔ እንትን ልላቸው ይችላል? ጓደኛ መሆን ይችላል። ግን ደግሞ የሴት ጓደኛ ሲበዛ ጥሩ አይደለም። የሴት ጓደኛ ሲበዛ ብዙ ነገር ያሳስታል። ሴቶች ሲበዙ ታውቃላችሁ፣ ሴት ሲበዛ ጎመን ጠንዛ ነው የሚባለው። እኔ ሴቶችን ለመንካት ሳይሆን አለ አይደለ እንትን ለማስተላለፍ ስለፈለግኩ።
ወገን እዚህ ላይ comment የለኝም፣ ይበቃል። ምንም አይደለም።
ወ ወደደህ እንዴ፣ ተ ተኛህ እንዴ፣ መ መደመደ እንዴ፣ ጀ ጀነጀነ እንዴ፣ ደ ደበደበ እንዴ፣ ቀ ቀሰቀሰ እንዴ? አ አ አ አ እንዴ? ከ ከረከረህ እንዴ?
ይሄ ነገር ይቅርታ አድርጉልኝ። እኔ እንደሰማሁት ነው የሰማችሁት ወይስ የሆነ ጭንቅላቴ dirty mind እየሆነ ነው ማለት ነው? ወይ ኧረ በለው፣ እኔ እንደሰማሁት ከሆነ እየባሰ ነው ማለት ነው። በቃ ይሄ ከትናንሾቹ ትላልቆቹን እያበላሿቸው ነው ተብሏል። ባለፈው ፊዮና ነበረ በላይን አበላሸችው የተባለው አይደለ? ትላልቅ ሰዎች እየተበላሹ ነው የተባሉት በዛ ምክንያት ነበር አይደል? አሁን ደግሞ በጣም እነዚህንም እዚህ ደረጃ ከደረሱ የምር በቃ ከታች እንዳለ እያበላሹ ነው ማለት ነው። የታችኞቹ ተቀይሯል። ድሮ ታናሾችን ታበላሻለህ ነበር የሚባለው፣ አሁን ታላላቆቻችሁን አታበላሹ ነው።
ወይነዶ ወይነዶ።
እንግዲህ ለዛሬ የነበረን ቲክቶክ ስብስቦቻችን እንደዚህ ነበሩ። እንግዲህ እናንተ በኩልም subscribe ኣችሁ ሁሌም እንደምንለው subscribe ያላረጋችሁ subscribe እንዳይረሳ፣ like ን በጣም እንጠብቃለን። Comment ኣችሁን እንፈልጋለን። አሁንም እንፈልጋለን። Comment ያላችሁን comment ያሳውቁን። Reaction ይሰራበት የምትሉት ደግሞ ካለ link ኡን ከስር አስቀምጡልን። Comment section ላይ link ኡን አስቀምጡልን። በተረፈ በቀጣዩ እስክንገናኝ ድረስ ጤና ይስጥልን። መልካም ጊዜ ይሁን።
ወይነዶ